እስቲ እሱን ነገር አጫውቱኝ ማሂ፣ ያለፈው ነገር ምን አይነት ከባድ ነገር እንደነበረም ጭምር እንድትነግሩ እንፈልጋለን። ከዛ በኋላ ግን በመንፈስ ህይወት ላይ ምን አሰባችሁ?
መጀመሪያም እኮ ቤተክርስቲያን ምናምን እንሄድ ነበረ። መጀመሪያም
እሺ፣ እስቲ ያው በደንብ አድርጋችሁ አውሩኝ እስቲ። እሺ።
አይ፣ መጀመሪያም like እንሄዳለን፣ አሁንም like እንሄዳለን። ተመሳሳይ ነገር ነው እያደረግን ያለ ነው።
Okay፣ የዛን ጊዜ የምትሄዱ ነበር፣ አሁንም ትሄዳላችሁ?
በፊትም እንሄዳለን፣ አሁንም እንሄዳለን።
እሺ፣ ንስሐ ስትገቡ ነበር?
ንስሐ አልገባውም። በእርግጥ ግን ያው እገባለሁ።
Yeah፣ ምናልባት ማሂና ቤቲ አንዳንድ ነገሮችን ባለፈው ከልባችሁ አዝናችሁ negative የሆኑ ሰዎች አሉ። በነገራችን ላይ በጣም የሚገርማችሁ ነገር እንኳን ዓለማዊ የሆነ ሀሳብ ላይ አይደለም፣ እኛ እዚህ መንፈሳዊ ህይወት ላይ ላለነው ራሱ ሁልጊዜ negative ነገር የሚናገሩ ሰዎች አሉ። እና negative የሆኑ ነገሮች ከቀረቡ በኋላ ከልባችሁ አዝናችሁ ብዙ የተናገራችኋቸው ነገሮች ነበሩ። በጣም ከባድ በሆነ መልኩ life ን እንደገፋችሁ፣ በጣም ብዙ በቃ ብዙ ማይነገሩ ብዙ ነገሮች እንዳሳለፋችሁ ነገራችሁናል። ከባድ የሚባሉ፣ especially ለሴት ልጅ ከባድ የሚባሉ ስራዎችን ሁሉ ሰርታችሁ እንደምታውቁ ነገራችሁናል። እና አንዳንድ ጊዜ በነፍስ ድካምነት ስሜት ሲሰማን አለ አይደለ ንስሐ መግባትን የመሰለ ትልቅ አማራጭ የለም። እና ማህዬና ቤቲሻ ያ ሁሉ ጊዜ ያለፈና አለ አይደለ ይሄ የስጋ ጎዶሏችንን የሚሞላ ነገር ተገኘ። ከዛ በኋላ በጣም ብዙ እህቶች ወንድሞቻችሁ ተነሱላችሁ፣ በጣም የሚወዷችሁ፣ በቃ እናንተን በስስት ዓይን የሚያዩ በጣም ብዙ ኢትዮጵያዊ የሆኑ ሰዎች ተነሱና ስራ እንድትጀምሩ፣ ማስታወቂያ እንድትሰሩ ምናምን። እንደውም እኔ አንድ ቪዲዮ አይቼ በጣም ደስ ብሎኝ ነበረ፣ የሆነ ፒዛ ነገር ሰርታችሁ ምናምን፣ እና እኔ በቁም ነገር የራሳችሁን የከፈታችሁ መስሎኝ በጣም ነበረ ደስ ያለኝ፣ ግን content ነበረ እና እነዚህ አይነት ነገሮች ተመልክቼ ነበረ። ብቻ ባጭሩ ብዙ ነገሮችን እየሰራችሁ እንደሆነ፣ ነገሮች እየተቀየሩ እንደሆነ፣ ግን አንዳንድ ጊዜ ነፍሳችንንም ደግሞ ልንመለከታት ይገባል። ቤትሻየንም አይደለም ነፍሳችንን ልንመለከታት ይገባል። እና ከዛ በኋላ ምን አሰባችሁ? ንስሐ አባት አልያዛችሁም ወይ? ንስሐስ አልገባችሁም ወይ? እስኪ ያለፈውንና ከዛ በኋላ ደግሞ በመንፈሳዊ ሕይወታችሁ አሁን የምትፈልጉትን ነገር እስቲ አውሩን። እስቲ ቤትሻዬ ለአንቺ እድል እንስጥሽ።
አይ፣ እኔ በፊትም እሄዳለሁ እኮ፣ በፊትም እሄዳለሁ፣ like በፊትም እሄዳለሁ፣ አሁንም እየሄድኩ ነው።
መልካም። አዎ፣ ቤተክርስቲያንማ መሄድማ እንሄዳለን። መቼም ክርስቲያኖች አይደለን። ግን አባባሌ ከዛ በኋላ ደግሞ ይሄ ንስሐ አለ አይደለ? ንስሐ አሁን እኔ ለምሳሌ ንስሐ አባት አለኝ። በመንፈስ ድካምነት ስሜት ሲሰማኝ ሄጄ ሮጠልና ንስሐ እገባለሁ። የሆነ አለ አይደለ? በኃጢአት ወድቃለሁ፣ ሰው ነኝ፣ እሳሳታለሁ፣ በኃጢአት እቆሽሻለሁ እና ያኔ ሮጠልና ንስሐ አባቴን አገኛችኋለሁ። እና እናንተስ ንስሐ የመግባቱ ከክርስቶስ ጋር የመታረቁ ሀሳቡ የለም ወይ እናንተ ጋር? ቤትሻና ማዬ?
ኧረ እንገባለን።
መልካም መልካም። እሺ፣ አንድ ሀሳብ ብቻ ልንገራችሁና በቃ ሌሎች ነገሮችን በውስጥ አውርተን እንጨርሳለን ጌታ ከረዳን። የመጀመሪያው መናገር የምፈልገው ነገር፣ አንድ ጊዜ ይቅርታ። Guys፣ በደንብ copy link አድርጉ። እሺ፣ እነሱ እስከሚመለሱ guys በደንብ copy link አድርጉ please። ክፈቱት፣ mic ኡን ክፈቱት። እሺ፣ ማሂስ?
ትመጣለች።
እሺ፣ መልካም።
ቻርጀር ስላልነበረው ስልካችን ሲግል ዘጋ። ለዛ ነው።
መልካም መልካም። እሺ። ምንድነው ማሂና ቤትዬ በባለፈው በወንድምነት እኔ አንድ አስቤ የነበረው ነገር ምንድነው መሰላችሁ? ምናልባት በወንድምነት ነው ያሰብኩት ያንን እና እናንተ ፈቃደኛ ከሆናችሁ ብቻ ልናደርገው የምንችለው ነገር ነው። አንድ ሀሳብ መናገር እፈልጋለሁ። ከዛ በኋላ ደግሞ ለእናንተ ለእህቶቼ አንድ ያሰብኩትን ነገር መናገር እፈልጋለሁ። ሀሳቤን እንግዲህ ብትቀበሉ በጣም ደስ ይለኛል። በእህትነት እናንተም ሀሳቤን አዳምጣችሁ ብትቀበሉ ደስ ይለኛል። በወንድምነት ደግሞ እኔም የምናገረው ነገር ይኖራል። ከሁሉ በፊት ምንድን ነው መናገር የምፈልገው፣ ማሂና ቤቲሻ፣ I know public ላይ ሰዎች በጣም ጥቃቅን የሆኑ ነገሮችን በአጠቃላይ ለቃቅመው ስሁት በሆነ መንገድ ይፖስታሉ፣ record ያደርጋሉ። እዚች ዓለም ላይ ያለው ሰው በአጠቃላይ እንደ መልኩ አመሉ ሁሉ የተለያየ ነው። I know አሁን ላይ እንዲህ አይነት ነገሮችን እያንዳንዱ በልባችሁ ውስጥ ያለውን ሀሳብ በአጠቃላይ እንደ ማለት ለመጀመሪያ ጊዜ እንዲህ አይነት live ላይ እንደመምጣታችሁ እያንዳንዱን ሀሳብ ልትናገሩ እንደማትችሉ I know። ነገር ግን ሁለታችሁም እንድትረዱ የሚፈልገው አንድ ሀሳብ አለ። ቤቲሻም ማሂሻም ሁለታችሁም እንድትረዱ የሚፈልገው ነገር አለ። ምን አለ መሰላችሁ? ሁልጊዜ ነገር ሲጨልም በስራ ገበታ፣ በትምህርት ቦታ፣ በሁሉም ነገር ነገር ሲጨልም ደግማችሁ ደግማችሁ ያንን እንባ please ሰው ፊት እንዳታፈሱት። ከልቤ ነው። እኔ ሁለት እህቶች አሉ። አንድ ታላቅ፣ አንድ ታናሽ፣ ሁለት እህቶች አሉ። ትክክል ናችሁ። በነገራችን ላይ በጣም ከባድ የሚባሉ ነገሮችን እኔም በህይወት ያሳልፍ ያውቃለሁ። በጣም ከባድ የሚባሉ እኔ ቸግሮኝ ያውቃል፣ ርቦኝ ያውቃል፣ ኪሴ ላይ ገንዘብ አጥቼ አውቃለሁ። ችግር የሚባልን ነገር አውቀዋለሁ። ተመጽውቼ አውቃለሁ። ተመጽውቼ ማለት ለሚለምን ሰው ገንዘብ የሚሰጥ ሰው መጽዋች ይባላል። እኔ ደግሞ ተመጽዋች ሆኜ አውቃለሁ። ተመጽዋች ሰዎች እኔን መጽውተውኝ ያውቃሉ። ብዙ ነገሮችን አውቃለሁ እና በእድሜ ከእናንተ ጋር ብዙ አንራራቅም። ምናልባት እኩያሞች ነው የምንሆነው እና ከዚህ ካለችኝ ትንሽ እድሜ አንድ የተረዷት ነገር ምንድን ነው መሰላችሁ? በፍጹም ዳግም ዓለም ልክ በቃ እንደ ከዚህ በፊቱ ወይም ደግሞ ልክ እንደገና ዓለም ቢጨልምባችሁ ግራ ብትጋቡ በምንም ተአምር ለምን ጠላቶቻችሁን ደስ ይበላቸው፣ ሰው ፊት እንባችሁን እንዳታፈሱት። እውነቴን ነው የምላችሁ። ለእናንተ ከእናንተ በላይ የሚጨነቅላችሁ ደግ ሩሩ የሆነ ጌታ አላችሁ። ይህን እናንተም ታውቁታላችሁ። ለእናንተ አዲስ አይደለም። ቅድም እንዳላችሁት ቤተክርስቲያን ከዚህም በፊት ትመላለሳላችሁ። ሰዎች እናንተ ጋር ቁም ነገር ያለ እስከማይመስላቸው ድረስ በእናንተ ሊያለግጡ ይችላሉ። በዛው ያክል ደግሞ እናንተ ጋር ትልቅ ቁም ነገር እንዳለ ደግሞ ተረድተው እናንተን ማገዝ የሚፈልጉ፣ እናንተን support ማድረግ የሚፈልጉ ሰዎች አሉ። ይህች ዓለም ላይ ያሉ ሰዎች በአጠቃላይ እንደ መልካቸው የተለያዩ ናቸው። ሁለታችሁ እህቶቼ እንድትረዱ የሚፈልገው ነገር በዚህች ምድር ላይ ክርስትና ገብቷቸው ክርስትናን የሚኖሩ ሰዎች አሉ። ክርስትና ገብቷቸው ክርስትናን የማይኖሩ ሰዎች አሉ። በሶስተኛ ደረጃ ደግሞ ፍጹም ክርስትና ያልገባቸው ሰዎች አሉ። ክርስትና ያልገባቸውን ሰዎችና ክርስትና ገብቷቸው ክርስትናውን በማይኖሩ ሰዎች የተነሳ አደራ በቃ እኔ ትልቁ ስጋቴ ምንድነው መሰላችሁ? በጣም በሰዎች ግፊያ፣ በሰዎች ትችት የተነሳ በጣም እንዳታዝኑ፣ እንዳትከፉ፣ እናም ደግሞ ተስፋ የምትሆነን ቤተክርስቲያን ከዛች ደጅ እንዳትርቁ የሚል ወንድማዊ ሀሳብ ብቻ ነው ያለኝ። ዳግም እኔ ማሂዬም ቤትሻም በቁም ነገር ነው የምነግራችሁ። ሁለት እህቶች አሉ በጣም የምወዳቸው፣ እንደ አይኔ ብሌን የምሳሳላቸው፣ የእነሱን ክፉ ላይላቸው የማልፈልጋቸው ሁለት እህቶች አሉ። በፍጹም በቃ እህት ያለው ሰው እናንተ እንደዛ ስትሆኑ ያስባል። ነገ አንዳንድ ጊዜ ደግሞ ፍጹም ፍጹም ሰዋዊ የሆነ ራሱ ስብዕና የሌላቸው ሰዎች አሉ እዚህ ምድር ላይ። በነገራችን ላይ በዘመናችን ብዙ ነገር አይታችኋል። Okay፣ እናንተ እየለቀሳችሁ ሰዎች እናንተ ላይ ሲስቁ እንዳትገረሙ፣ የበለጠ እንዳትከፉ። ምክንያቱም ሰው ሰውን የሚያርድበት ዘመን ነው ይህ ዘመን። ሰው ሰውን እየለመነ ሰው ሰው የሚገደልበት ዘመን ነው ይህ ዘመን። በጣም ብዙ ክፉ ነገሮችን አሳይቶናል። ከዚህም የከፋ ብዙ አለ። ነገር ግን እኔ በእህትነት እናንተ እሺ እንድትሉ የሚፈልገው ነገር አንድ ነገር ነው። ከዚህ በኋላ ዓለም ሊጨልም ይችላል። ሰው ሁሉ ፊቱን ሊያዞርባችሁ ይችላል። ማንም ሳይመለከታችሁ ሊቀር ይችላል። እመኑ ልንገራችሁ፣ የምታመልኩት አምላክ ኢየሱስ ክርስቶስ ጥሎ የሚጥላችሁ አይደለም። ጥሎ የሚጥላችሁ አይደለም። እርሱ ከእናንተ የበለጠ ለእናንተ የሚያስብ፣ ከእናንተ የበለጠ ለእናንተ የሚጨነቅ ደግ ሩሩ የሆነ ጌታ ነው። ማለት ምን አለ መሰላችሁ፣ የሆነ ስህተት ሰራችሁ፣ ማይና ቤቲሻ የሰራችሁ ስህተት ለምሳሌ እንደ ክርስቲያን አግባብ ነው ወይ? አይደለም።
በቃ ግን ስህተት ሆነ። እግዚአብሔር እንደ ሰው ቢሆን በዛች ቅጽበት እዚሽ ምድር ላይ እንዳትኖሩ ማድረግ ይችላል። ግን እርሱ ፍቅር የሆነው ጌታ ነውና እናንተን የሚፈልጋችሁ በንስሐ እንድትመለሱ። ለዛ ነው የጠየኳችሁ። እናንተን የሚናፍቀው እሱ በንስሐ እንድትመለሱ ነው። በንስሐ እንድትመለሱለት ወደ እርሱ እንድትቀርቡ ነው የሚፈልገው። በእግር ብዙ ቤተክርስቲያን የሚመላለሱ ሰዎች አሉ። ምናልባት እኔም ጭምር ልሆን ይችላለሁ። በእግር በጣም ብዙ ቤተክርስቲያን የሚመላለሱ ሰዎች አሉ። ክርስቶስ ደግሞ የሚፈልገው በልቡ ቤተክርስቲያን የሚመላለሱ ሰዎች ነው። በቃ ከልባቸው ቤተክርስቲያን የሚመላለሱ ሰዎች ደርሰው አይደለም የሚመለሱት፣ ወይም ደግሞ እንደዚህ ተሳልመው አይደለም የሚመለሱት፣ ወይም ደግሞ አባታችን ሆይ ብቻ ብለው አይደለም የሚመለሱት። ገብተው ከኪዳን ጸሎቱ ከቅዳሴው ተሳትፈው የክርስቶስ ኢየሱስን ስጋውን በልተው ደሙን ጠጥተው ነው የሚመለሱት። እና please በቃ ያንን እንባችሁ ለክርስቶስ አፍስሱት። እውነቴን ነው የምላችሁ፣ ሰው ሳይሰማ ማንም ሳያያችሁ በቃ ወደ እሱ ብቻ ጩሁ። እሱ እያንዳንዷን ሽርፍራፊ የእንባ ጠብታ okay ከግምት የሚያስገባ እኛን ሰበብ እየፈለገ የሚምር ጌታ ነው ኢየሱስ። እና please ደግማችሁ በፍጹም ከዚህ በኋላ እንደዚህ አይነት ነገሮች ይፈጠራሉ ማለት አይደለም፣ ግን ሰዎች ነን። በሰዎች ላይ ሌላ አዲስ የሆኑ ፈተኖች ይመጣሉ እና በምንም ተአምር በምንም ተአምር እንባችሁን በፍጹም ሰው ፊት እንዳታፈሱ። ስለ ንስሐ ለምን አነሳው መሰላችሁ? እግዚአብሔር አምላክ ኃጢአትን የሚረሳ አምላክ ነው። ኃጢአትን የሚረሳ አምላክ ነው። እግዚአብሔር ኃጢአትን የሚረሳ አምላክ ነው ስንል በአዲስ መንፈስ አዲስ የቅድስና ሕይወትን ሰዎች መጀመር ይችላሉ ማለት ነው።